በአማራ ክልል የሚንቀሳቀሱ መንግስታዊና መንግስታዊ ያልሆኑ ድርጅቶች ለጤናው ዘርፍ በገንዘብ፣ በቁሳቁስና በሀሳብ እያደረጉት ያለውን ድጋፍ አጠናክረው እንዲቀጥሉ ተጠየቀ። የአማራ ክልል ጤና ቢሮ በ2016 በጀት ዓመት መንግስታዊና መንግስታዊ ያልሆኑ ድርጅቶች ጋር የተከናወኑ ተግባራትን የጋራ ግምገማና የምክክር መድረክ በባህር ዳር ከተማ እያካሄደ ነው። ለበለጠ ጥላሁን ዘገባ መሰረት መቅጫ።
በአማራ ክልል ባለፉት ዓመታት መንግስታዊና መንግስታዊ ያልሆኑ ድርጅቶች በተለይ በጤናው ዘርፍ እገዛ ሲያደርጉ መቆየታቸውን ከክልሉ ጤና ቢሮ የተገኘ መረጃ ይጠቁማል። አሁን ላይ በክልሉ 140 መንግስታዊና መንግስታዊ ያልሆኑ ድርጅቶች በዘርፉ የተለያዩ ድጋፎችን እያደረጉ መሆኑን የክልሉ ጤና ቢሮ የጽህፈት ቤት ኃላፊ ሲስተር ክሽን ወልዴ ተናግረዋል።
እንደ አጠቃላይ በአማራ ክልል እየተንቀሳቀሱ ያሉ NGO ዎች 140 NGO ዎች በክልል ውስጥ እያገዙ እየደገፉ ነው ያሉት። እንግዲህ በክልላችን ያሉ NGO ዎች እየደገፉ ነው ያሉ። ያው በጣም ዘርፉ ብዙ ነው፣ ዘርዝረን አንጨርሰውም። ግን በዋና ዋናዎቹ ካነሳን በእናቶች ጤና አገልግሎት፣ በህጻናት ጤና አገልግሎት፣ በምግብ እጥረት nutrition እና WASH ላይ more ትኩረት ተደርጎ ይሰራል ማለት ነው። አንዳንዶቹ still አሁን ገንዘብ ዛሬ ደግፈህ ነገ ሲቆም ነው የሚቀረው። ብዙ ፕሮጀክቶቻችን ደግሞ አስተሳሰብ ላይ እየሰሩ ነው።
በክልሉ ባለው የጸጥታ ችግር ሁሉም ድርጅቶች ችግሩን ተቋቁመው ለመፈጸም ችግሮች ቢኖሩም ከነባራዊ ሁኔታው አንጻር አበረታች ስራ መስራታቸውን ገልጸዋል። ላደረጉት ድጋፍ ምስጋና አቅርበዋል።
140 አካባቢ ፕሮጀክቶች ነው ቢሮውን support እያደረጉ ያሉት። አሁን ሁሉ 140 እኩል ይስባል ማለት አይቻልም። ግን ጫና ያሳደረው አሁን ያለው ክልሉ ላይ የጸጥታ ሁኔታ ነው።
በድርጅቶቹ እየተደረገ ያለው ድጋፍ አበረታች ቢሆንም በክልሉ ከሚስተዋለው ችግርና የህብረተሰቡ የጤና አገልግሎት ፍላጎት ከፍተኛ በመሆኑ በቂ አለመሆኑን የተናገሩት የአማራ ክልል ጤና ቢሮ ኃላፊ አቶ አብዱል ከሪም መንግስቱ፣ መንግስታዊና መንግስታዊ ያልሆኑ ድርጅቶች ለህዝቡ ጤንነትና ደህንነት ቅድሚያ በመስጠት በጋራ መስራት እንዳለባቸው ጠቁመዋል።
መንግስታዊ ያልሆኑ ድርጅቶች በመደበኛ የጤና ልማትና በኢመርጀንሲ ስራዎች እየተደረገ ያለው ድጋፍ አበረታች ቢሆንም፣ ክልላችን ላይ ካለው አጠቃላይ ውስብስብ ሁኔታና የማህበረሰባችን የጤና አገልግሎት ፍላጎት ሊያሻሽል የሚችል ሀብት በማፈላለግ፣ በማምጣት እና በትክክል ጥቅም ላይ እንዲውል በማድረግ እዚያም እዚህም የሚስተዋሉ ችግሮች አሉ። ይባስ ብሎ ከጊዜ ወደ ጊዜ የመንግስታዊ ያልሆኑ ድርጅቶች ቁጥር እንዲሁም የለጋሾች ድጋፍ መጠን እየቀነሰ የመጣበት ጊዜ ላይ እንገኛለን።
ሁሉም አጋር ድርጅቶች ከቢሮ ጋር በመቀናጀት በቂ ሀብት ለማሰባሰብና የጤና አገልግሎቱን ለማሻሻል በሚደረገው ጥረት የድርሻቸውን እንዲወጡም ቢሮ ኃላፊው ጥሪ አቅርበዋል። የጤና ኤክስቴንሽን ፕሮግራም ይፋ ከሆነበት ጊዜ ጀምሮ በመከላከልና በማከም ስራ ላይ የተመሰረተ የጤና ፖሊሲ ለመተግበር ባለፉት ዓመታት አመርቂ ስራዎች መስራት መቻሉን የገለጹት በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ዘርፍ አስተባባሪ ዶክተር ሙሉነሽ ደሴ፣ የተገኘውን ውጤት ለማስቀጠል የሚመለከታቸው አካላት በትኩረት እንዲሰሩ አሳስበው የክልሉ ድጋፍ እንደማይለያቸው ተናግረዋል።
የጤና ኤክስቴንሽን ፕሮግራም ይፋ ከሆነበት ጊዜ ጀምሮ በመከላከልና በማከም ስራ ላይ የተመሰረተውን የጤና ፖሊሲ ለመተግበር አይነተኛ መሳሪያ አድርጎ በመጠቀም ላለፉት ዓመታት ፕሮግራሙ በክልላችን በተለይም አርሶ አደሩን ማዕከል አድርጎ በመንቀሳቀስ ሰፊውን ማህበረሰብ ያሳተፈ የጤና አገልግሎት በመተግበር ረገድ በችግር ውስጥም ሁነን ያለንበትን ስለምታውቁት አመርቂ ስራዎች ለመስራት ተችሏል። አሁንም ድጋፋችሁ ተጠናክሮ እንዲቀጥል አደራ ማለት እፈልጋለሁ። ሀብትን ሊያባክኑ የሚችሉ የአገልግሎት አሰጣጥ ችግሮችን በመቅረፍና ወደ ክልላችን የመጡ አዳዲስ ቴክኖሎጂዎችን በመጠቀም ዞኖችና ወረዳዎችን በመቀመርና በማስፋት የትራንስፎርሜሽን አጀንዳው ስኬት የበኩላችንን ሁለንተናዊ ጥረት እንድናደርግ አደራ እላለሁ።